ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 10 ለየካቲት በዛቲ ዕለት ኮነ ሰማዕተ ቅዱስ ያዕቆብ ወልደ እልፍዮስ ሐዋርያ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 10 በዚች ቀን ከ12ቱ ሐዋርያት አንዱ የእልፍዮስ ልጅ የከበረ ሐዋርያ ያዕቆብ በሰማዕትነት ሞተ። ይህም ሐዋርያ በብዙ አገሮች ከሰበከ በኋላ ወደ ኢየሩሳሌም ተመለሰ። ወደ ምኩራብም ገብቶ የክብር ባለቤት የጌታችንን የኢየሱስ ክርስቶስን ሃይማኖት በግልጥ አስተማረ። አይሁድም ደሙ በእኛ ላይ ይሁን ብለው ከሕዝብ መካከል ነጥቀው ወሰዱት። ለሮም ንጉሥ እንደራሴ ለንጉሥ ቀላውዴዎስ አቀረቡትና ይህ ሰው ስለ ቄሳር ሳይሆን ስለ ሌላ ንጉሥ ይሰብካል ብለው ወነጀሉት። ንጉሡም በሰማ ጊዜ በደንጊያ እንዲወግሩት አዘዘ። አይሁድም ፈጥነው ወገሩት። ነፍሱንም በጌታችን እጅ ሰጠ። ምእመናንም ስጋውን ወስደው ገንዘው ቀበሩት። ለእግዚአብሔርም ምስጋና ይሁን፣ እኛንም በሐዋርያው ያዕቆብ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለያዕቆብ ሐዋርያው ወሰማዕቱ ለክርስቶስ ዘኮነ በውስተ ዓለም አስተርእዮቱ ፈጺሞ ምንዳቤ እንተ ተውህበት ሎቱ ሶበ በጽሐ ዕድሜሁ ወተዳደቆ ሎቱ ዕለቱ በውግረተ እብን ኮነ ለያዕቆብ ሞቱ። በዚችም ዕለት የንጉሥ ኑማርያኖስ ልጅ የከበረ ዮስጦስ በሰማዕትነት ሞተ። ይህም ቅዱስ በጦር ሜዳ እያለ እህቱ ከሃዲ ዲዮቅልጥያኖስን አግብታ ንጉሥንም አደረገችው። በጦርነትም በተመለሰ ጊዜ የክብር ባለቤት ክርስቶስን ዲዮቅልጥያኖስ ክዶ አገኘውና እጅግ አዘነ። የሀገሩም ሰዎች ባዩት ጊዜ ወደ እርሱ ተሰብስበው ዲዮቅልጥያኖስን እኛ እንገድለዋለን፣ አንተም ጌታችን በመንግስትህ ዙፋን ላይ ትቀመጣለህ አሉት። እርሱም ግን ይህን ስላልፈለገ እንዳይገድሉት ከለከላቸው። ከምድራዊት መንግስት ሰማያዊት መንግስትን መርጧልና። ከዚህም በኋላ ወደ ንጉሥ ዲዮቅልጥያኖስ ቀርቦ በክብር ባለቤት ጌታችን ኢየሱስ ክርስቶስ ታመነ። ንጉሱም ፈርቷልና ጌታዬ ዮስጦስ ሆይ ይህን ታደርግ ዘንድ ያስገደደህ ማን ነው? አለው። የከበረ ዮስጦስን በምስክርነት የደሜን እንዳፈስ ካልጻፍክ ሕዝቡን ባንተ ላይ አስነስቼ ከመንግስት እንደማስወጣ የክብር ባለቤት ጌታዬ ኢየሱስ ክርስቶስ ሕያው ነው ብሎ ማለ። በዚያንም ጊዜ ንጉሱ ፈርቶ ከሚስቱ ከታውክሊያ ከልጁ ከአቦሊ ጋራ ወደ ግብፅ አገር እንዲወስዷቸው አዘዘ። የእስክንድርያንም ገዥ አብዝቶት ይሸነግላቸው፣ ምናልባት ልባቸው ቢመለስ እንዳያሳዝናቸውም፣ አለዚያ እያንዳንዱን ወደ ግብፅ አገርም በደረሱ ጊዜ ከእርሳቸው ጋር የንጉሱ ደብዳቤ አገልጋዮች አሉ። የእስክንድርያም ገዥ አያቸው ጊዜ እጅግ ፈራ። ሊሸነግለውም ጀምሮ ቅዱስ ዮስጦስን ጌታዬ እንዲህ አታድርግ፣ ክብር ይሻልሃል አለው። የከበረ ዮስጦስም ነገር አታብዛ አለው። መኮንኑም ፈርቶ ቅዱስ ዮስጦስን ወደ ላይኛው ግብፅ ወደ እንዴናው ከተማ ሰደደው። ልጁ አቦሊን ወደ ሀገረ ብስጣቢስት፣ ሚስቱ ታውክሊያን ወደ ሀገረ ጻ ላካቸው። ከአገልጋዮቹም የሚያገለግሏቸው አንዳንድ ሰጣቸው። የከበረ ዮስጦስም በእንዴናው ከተማ ብዙ ካሰቃዩት በኋላ ራሱን ቆረጡት። የሰማዕትነት አክሊልም ተቀበለ። ከስጋውም ድንቆች ታምራቶች ተገለጡ። ለበሽተኞችም ታላቅ ፈውስ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ዕረፍተ ስሙ ጽዑጠ እምብዝኀ ገድሉ እንዘ እነግር ህዳጠ አሰረ ክርስቶስ ይትሉ ሶበ ዮስጦስ ተፈልጠ መንገለ ወልዱ ወብእሲቱ ገጾ ኢሜጠ ወአፍቅሮ ዘመድ ካዕበ በልቡ ጢሶጠ። በዚችም ዕለት በገድል የተጠመደ ምሁር የሆነ የዓለሙ ሁሉ መምህር አባ ኤስድሮስ ፈርማ ከሚባል አገር አረፈ። የዚህም ቅዱስ ወላጆቹ በምስር አገር የከበሩ ባለጸጎች ናቸው። ለእስክንድርያ ሊቃነ ጳጳሳትም አባ ኤስድሮስና አባ ቴዎድሮስና አባ ቄርሎስ ዘመዶች ናቸው። ከእርሱም በቀር ልጅ የላቸውም። መንፈሳዊ ትምህርትን ሁሉ የቤተ ክርስቲያንንም መጻሕፍት ሁሉ አስተማሩት። ግልጽ አድርጎ አጠናቸው፣ ጥበባቸው ጠበቃቸውም። ዳግመኛም የዮናናውያንን የፍልስፍና ትምህርት የከዋክብትን አካሄድና ዓለምን መዞራቸውን ተማረ። በእውቀቱና በጥበቡ ከብዙዎች ከፍ ከፍ አለ። በገድልም የተጠመደ ትሑትና የሚተጋ ሆነ። በሀገሮችም ያሉ ሰዎች ስለ እርሱ በሰሙ ጊዜ በእስክንድርያ ሀገር ላይ ሊቀ ጵጵስና ይሾሙት ዘንድ ተማክረው ከኤጲስቆጶሳቱ ጋር ተስማምተው በሌሊትም ወጥቶ ሸሸ። ወደ ፍርማ አገርም ደርሶ በዚያ መነኮሰ። ከዚያም ወጥቶ ወደ አንዲት አነስተኛ ዋሻ ገብቶ ብቻውን በውስጧ ብዙ ዘመናትን ኖረ። ብዙ ድርሳናትንና ተግሳጻትንም ደረሰ። ከእርሳቸውም ስለ ነገስታትና ስለ መኳንንት የደረሳቸው አሉ። የቤተ ክርስቲያንን መጻሕፍቶችን ብሉያትና አዲሳትን ተረጎመ። የመጻሕፍቶቹም ቁጥራቸው 18,000 ነው። እሊህም ድርሳናት፣ ተግሳጻት፣ ጥያቄዎችና መልሶች ወደ ሊቃነ ጳጳሳትና ኤጲስቆጶሳት የተላኩ መልእክቶች ናቸው። ወደ ምእመናንም ወንዞች ውሃዎችን እንደሚያፈልቁ እርሱ በመንፈስ ቅዱስ የሚያፈልቃቸው ሆኗልና። ይህንንም በጎ ስራውን ሊፈጽም መልካም ጉዞውንም አከናውኖ ወደ በጎ ሽምግልና ደርሶ እግዚአብሔርም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ሰላም ለኤስድሮስ ብሎ ለመንፈስ ቅዱስ ዘጎሳ መጻሕፍተ ጥበብ ኩሎ ፈለሰ ዮም ድረ ፈጸመ ገድሎ ሰላም ካዕበ ለኤጲስቆጶስ ፌሎ ዘንጉሰ ፋርስ በመጥባሕት ቀተሎ። በዚች ቀን የፋርስ ሀገር ኤጲስቆጶስ አባ ፌሎ በሰማዕትነት ሞተ። ይህንንም ቅዱስ ለእሳት እንዲሰዋ ለፀሐይም እንዲሰግድ የፋርስ ንጉሥ አዘዘው። እምቢ ባለውም ጊዜ ታላቅ ስቃይን አሰቃይቶ ራሱን በሰይፍ ቆረጠው። በመንግስተ ሰማያት የሰማዕትነት አክሊልን ተቀበለ። በረከቱም ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይገባል፣ አሜን። በዚችም ቀን የከበሩ የኒቆላዎስና የስምዖን መታሰቢያቸው ነው። ለእግዚአብሔር ምስጋና ይሁን አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 11 በዚች ቀን የሮሜ ሊቀ ጳጳሳት የከበረ አባት በላቲያኖስ በሰማዕትነት ሞተ። በዚችም ዕለት ተጋዳዩ ባለ አንበሳው አውሎግ አረፈ። በዚችም ቀን የከበሩ የኤጲስቆጶሳት አብርሃም የመነኮስ መቃቢስና የኮንቲ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የአባ ስልዋኖስ ረድ አባ በትር አረፈ። ዛቅረብኩ ማሕሌታ ዘኪርያ ይላፈም ለተጸምዱ ከዘልፈ ለላ ነብቶ ከብዘንዴተ የመጽሐፈን ተረሰይ ከግዚኦ ጸሪቀ መበለት ኩፈ ሙላቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል አዲዩ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቆ ንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ቅድመ ዓለም የነበረ ዛሬም ያለ ወደፊትም የሚኖር እርሱ ነው። በአሮን በትር ማርያም ተመሰለች፣ በአበባዋ ደግሞ በአንበሳ የተመሰለ አማኑኤል ዋህድ ወልደ እግዚአብሔር እርሱ በቤተልሔም የተወለደ በቀራንዮ የተሰቀለ በጎልጎልታ የተቀበረ የተነሳ በምስጋና በታላቅ ምስጋና ወደ ሰማይ ያረገ ነው። በመስቀሉ ኃይል አእላፈ እስራኤልን የመራ እርሱ ነው። በዚህ መስቀል ነቢያትና ሐዋርያትን ሰበሰባቸው። በዚህም መስቀል ጻድቃን ሰማዕታትን ጠበቀ። በዚህም የመስቀል ኃይል ጎልማሶችን ያስምራል፣ ሽማግሌዎችንም ይደግፋል፣ ሕፃናትንም ያሳድጋል። በመስቀሉ ኃይል ኢየሱስ ክርስቶስ እንደ ዓይንህ ብሌን ጠብቀኝ፣ በስምህም አድነኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሳምኬት እኔን ከሞትና ከክፉ ጠብ አድነኝ። ማፊያን በተባለው ስምህ እኔን ከተሳለ ሰይፍ አድነኝ። ምሕረትና ቸርነት ለእኔ ይሁንልኝ። አልዓዛርን ከመቃብር ያስነሳ ኢየሱስ ክርስቶስ እኔንም በከበረ መስቀልህ አንሳኝ። የበኩር የእግዚአብሔር አብ ልጅ ኢየሱስ ክርስቶስ የ38 ዓመት በሽተኛ መጻጉዕን እንደ ዳሰስከው እንደ እርሱ እኔንም በመስቀሉ ከኃጢአቴና ከደዌ ሕመም አድነኝ። ኢየሱስ ክርስቶስ አንተ እርዳኝ። እኔን በምሰብክበት ሰው ሆነ በመምጣትህ በልደትህ እና በግዝረትህ በጥምቀትህና በመታየትህ በመከራና በመስቀልህ በማዳንህና በችንካርህ በሞትህ ተማጽኛለሁ። በትንሣኤህና በእርገትህ በየማነ አብ በመጥምቄ ወበዳግም ምጽአቴ በቅዱስ ስጋህና በቅዱስ ደምህ ነፍሴና ስጋዬን ወደ አንተ አማጽናለሁ ለዘላለሙ አሜን። የተሾሙ የነቢያት የመኳንንት ሰይፍ የሚፈራ በዚህ የመስቀል አጥር ይድናል። በዚህ መስቀል ጠላት ሁሉ ይቃጠላል። ስራይ ከሚያደርጉ ሁሉ የቃጠሉ ይሁኑ። በእኔ በነፍሴና በስጋዬ ላይ ክፉ የሚያደርጉ ሁሉ አፋቸው ዲዳ ይሁን፣ አንደበታቸውም ይዘጋ። በእኔ ላይም የመከሩ ሁሉ በኢየሱስ ክርስቶስ ኃይል አፍረው ይመለሱ። ምክራቸውም ለራሳቸው ሐዘንና ለቅሶ ይሁንባቸው። በማርያምና በኢየሱስ ክርስቶስ መስቀል አፍረው ይመለሱ፣ አንደበታቸውም ይታሰር። ኃያላን ይድከሙ፣ እግራቸውም ይሰበር፣ ዓይናቸውም ይታወር። እርሱን እንዳይችሉ ግርማ ሞገስን ስጠኝ፣ እነርሱ እንዳይችሉኝ ግርማ ሞገስን ስጠኝ። መድኃኔ ዓለም በተሰቀለበት በዚህ መስቀል ድል እንዳደርጋቸው ሞገስን ስጠኝ። ዓለምን ባዳነ አይሁድ ከመቃብር ቦታ እሌኒ ባገኘችው በመስቀል ከሁሉም ጠላቶች አድነኝ። እኔንም መድኃኔ ዓለም በተሰቀለበት በዚሁ ክቡር መስቀል እታመናለሁ፣ ወደ እርሱም እጠጋለሁ። በዚህ ዕፀ መስቀል ተስፋ አደርጋለሁ፣ በዚህ ዕፀ መስቀል እማጸናለሁ። ይህ ዕፀ መስቀል ስሙ ገናና ነው። ጴጥሮስን ከእስር ቤት እንዳወጣኸው እኔንም ባሪያህን ከጠላቶቼ እጅ አውጣኝ። ዮሴፍን ከወንድሞቹ እጅ እንዳወጣቸው በግብጽ ሀገርም ከፍ ከፍ እንዳደረግከው እንደዚሁ እኔንም ከክፉ ስተት ከክፉ ጦርነትና መንገድ በሚሆን ጠብ ከሚወረወረው ቀስት አድነኝ አውጣኝ። በመስቀልህ አጥር እጠበኝ፣ በማዳንህ ጋሻ ከልለኝ። እኔንም በጠላቶቼና በጠላቶቼ ከፍ ከፍ አድርገኝ። በሰፋው በአብ በፋኡሙ ወልድ በመስቀሉ መንፈስ ቅዱስ ነፍሴንና ስጋዬን አድነኝ። በቅዱስ መንፈስህም ከሰው ልጅ መከራ አድነኝ። እኔን ባሪያህን በዚህ የመስቀል አጥር ንግስት እሌኒ ሙታንን አስነስታለች። እርሱ መስቀል መድኃኒታችን ነው። በዚህ ዕፀ መስቀል ችግረኛ ከፍ ከፍ አለ፣ ረሀብተኛም ተደሰተ። እውራን ብርሃንን አዩ፣ ለምጻሞችም ነጹ፣ ደንቆሮችም ሰሙ፣ አንካሶችም ረቱ። በዚህ የመስቀል አጥር ጠላቶችና ጠላቴን ከእግሮቼ በታች ሆነው ይገዙ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእግዚአብሔር ሳዶር፣ አላዶር፣ ዳናትና ዴራ፣ ሮዳስ በተባሉ በእጆችህ በእግሮችህ ቅንዋት ስሞችህ በሴቃና በቄቃ ስምህ ከጦር ከሚወረወሩ ቀስት ከድንጋይ ውግረት ከሚያስደነግጡ እየሄደ ልብን ከሚሰልቡ በእንግዳ ፈረስ ተጭነው ጉሮሮ ከሚያደርቁ ሁሉ አድነኝ። በምናውቃቸውና በማናውቃቸው መልክ የሚመስሉ በሌሊትና በቀን የሚሄዱ ዓይናቸው ብዙ ከሆነ አጋንንት በዚሁ የመስቀል አጥር ከልለኝ። ለእኔም ለነፍሴና ለስጋዬ መሰወሪያ ሁነኝ። ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ። በመስቀሉ ኃይል ሃይማኖት ይቀናል። በሃይማኖትም ኃይል በመስቀሉም ኃይል ባህር ጸጥ ይላል። በመስቀሉም ፍጥረት ሁሉ ይታደሳል። ሀሌሉያ ለአማኑኤል ኢየሱስ ክርስቶስ። በእነዚህ ስሞችና በዚህ ቅዱስ መስቀልህ የእኔን ባሪያህን ነፍስ ስጋ ቀድስልኝ ለዘላለሙ አሜን። የመስቀሉ በረከት በሁላችን ሕዝበ ክርስቲያን ላይ ጸንቶ ይኑር ለዘላለሙ አሜን።
የሰማነውን በልቡናችን ይጻፍብን፣ ከቅዱሳን በረከት ረድኤት ያሳትፈን። ሰላም ያሳደር አምላክ ሰላም ቀን ያውለን። በዓሉን የበረከት በዓል ያድርግልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምህረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።